السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ይዤላችሁ የመጣሁት የቀዝቃዛ ሀዳ አሰራር ነው። ያንን ከመስራታችን በፊት ከቪዲዮ መካከል ላይ የሆነ የሶስ አሰራር አለ፣ እሱን አሳያችኋለሁኝ። ወደ ቪዲዮአችን ከመግባታችን በፊት subscribe፣ like፣ share ማድረጋችሁን አትርሱ። አሁን ወደ ቪዲዮአችን እንገባለን። ያው እንደምታዩት جبنة ኬሪ እየላጥኩኝ ነው። እሱም የተጠቀምኩት 6 حبة جبنة ኬሪ ነው። መጠኑ በበዛ ቁጥር፣ መጠኑ ስላችሁ የምትሰሩት ሴንያ አሁን ከፍተኛ ሴንያ ከሆነ፣ ከፍ ያለ ሴንያ ከሆነ ያው መጠኑን መጨመር ነው። ዝቅ ያለ ከሆነ ደግሞ እንደዛው ወደ ታች ማውረድ ነው ያለብን መጠኑ ማለት ነው። እና ያው 6 ሀባውን አድርጌ ጨርሻለሁኝ። ይሄን የምታዩት ደግሞ Dream Web ነው። እሱን ሁለት ኪስ ነው የምጠቀመው። እንደምታዩት አንደኛውን እያደረኩኝ ነው። ሁለተኛ አለ፣ እሱንም እንደዚሁ ጨምራለሁኝ። ሁለት ሀባ ነው የምንጠቀመው ማለት ነው። እሱን እንደዚህ ከጨመረን በኋላ ደግሞ በመቀጠል የምንጠቀመው ነገር ምንድነው? Crème caramel አለ። Crème caramel ኡንም እንደዚሁ አንዱን ኪስ ነው የምናደርገው። ሁሉንም እናደርጋለን፣ እንጨምረዋለን ሁሉንም ማለት ነው። ያው እንደምታዩት እንደዚህ አድርገን እንጨምራለን። ከዛ በመቀጠል ደግሞ ቅሽታ ነው ይሄን። ከቅሽታው 2 የምግብ ማንኪያ እንጨምራለን። ሞላ ሞላ ያለ ማለት ነው። ያው እንደምታዩት ሞላ ሞላ አድርጌ ነው የምጨምረው። ይኸው እንደዚህ እየሞላን እናደርጋለን። ሞላ ሞላ አድርገን ማለት ነው። ያው 2 ማንኪያ ይሄን ከጨመርን በኋላ ደግሞ ኒስትላ አለ። ኒስትላውን እንደዚሁ ግማሽ እንጠቀማለን። ኒስትላው ግን ያው ሁለት አይነት አለው። አንድ ይሄ የምታዩት brown color ነው። አንደኛው ደግሞ ወደ ነጭ ነገር የወሰደው color ነው። ትክክለኛ color ኡን ባላቅም ማለት ነው። እና ያው ግማሽ ተጠቅሜያለሁ ኒስትላው ማለት ነው። እና የትኛውንም መጠቀም እንችላለን ኒስትላውን። ያው እንደምታዩት እየፈጨሁት ነው። በደንብ መፈጨት አለበት። ምክንያቱም በደንብ ካልተፈጨ የ جبنة ኬሪው ጠጠር ነገር ስለሆነ ቶሎ አይልምልንም። እነዚህኞቹ ሁሉም የላሙ ነገሮች ናቸው እና جبنة ኬሪው በደንብ መቀላቀል አለበት ከእነዚህኞቹ ጋር ማለት ነው። ከፈት አድርገን አይተን የጠጠር ነገር ካለው ያው በድጋሚ እንደገና እንደ አዲስ መፍጨት ነው ያለብን። እሱ በደንብ ከፈጨን በኋላ የሚመጣውን ይሄን ይመስላል ማለት ነው። ምንም አይነት ጠጠር ነገር የለውም። ያው እንደምታዩት ነው። ይሄ እንደዚህ ካደረግን በኋላ ወደ ቀጣዩ የምንሄደው ደግሞ ያው ይሄንን ነው ያልኳችሁ፣ እንሰራዋለን ያልኳችሁ ሶሱ ማለት ነው። ይህንን ኢንሻአላህ ቪዲዮ ስሰራ፣ ይሄንን የምንጠቀምበትን ቪዲዮ ስሰራ እዚህ መታችሁ ታዩታላችሁ ማለት ነው። እና ይሄንን እንግዲህ ሶሱ እንደዚህ ሆኖ ያልቃል የሶሱ አሰራር። አሁን ወደ ሀላችን እንሄዳለን። ለሀላችንም የምንጠቀመው ነገር ምንድነው? ይሄ የምታዩት አንድ ብርጭቆ ወተት ነው። እሱን እሳት ላይ አድርገን እስከሚፈላ ድረስ እንትን እንላለን፣ እንጠብቃለን። ከፈላልን በኋላ ያው የጨመርኩት ያያችሁት የጨመርኩት crème caramel ነው። አንድ ሀባ ነው የተጠቀምኩት። እሱን ተጠቅሜያለሁ። እስከሚፈላ ድረስ ወደ ጎን አድርገዋለሁኝ። እዛ እሳቱ ጋር ነው ያለው አሁን። ያን በደንብ እስከሚፈላ ድረስ እኛ ያው ይሄንን እናደርጋለን፣ ብስኩታችንን እንደረድራለን ማለት ነው። ብስኩታችንን አራት ሀባ ተጠቅሜያለሁኝ። አራት ሀባ ስላችሁ ደግሞ ትልቅያውን ሳይሆን ትንሹ ኪስ ነው የተጠቀምኩት። ትልቁ ከሆነ ያው ሁለት በቂ ነው። ያው የብስኩቱ ትንንሹ ስለሆነ ነው። እና እሱን ሁሉንም በወተት እያራስን ከሴንያው ላይ እንደረድራለን ማለት ነው። Double ነው የምንሰራው። አንድ ደርድረናል። እንደገና ተጨማሪ ከላይ ላይ ደግሞ ሁለተኛ ማለት ነው። ይህ እንደምታዩት ሴንያችንን እንሞላለን ማለት ነው። ይሄን ደግሞ ያው ከጎን አድርገን የነበረው ነው። አሁን እሱ ፈልቷል። ይሄን የጨመርኩት ደግሞ ከዛ የቀነስኩት ቅድም ከተጠቀምነው ግሽጣው ማለት ነው። ከዛ የወሰድኩት ነው። እና እሱንም ያው እንደዚሁ 2 ማንኪያ የሚሆን የተጠቀምኩት። እሱን እንደዚሁ እናደርግና ደግሞ እዛው ቆም ብለን ደግሞ ለተወሰነ ጊዜ እንደዚህ እናበስለዋለን። የተወሰነ ደቂቃ እዛው ቆም ብለን በደንብ በሰል እንዲልልን ማለት ነው።
እዛው ካልቆምን እንትና ወደ ላይ የመፍሰስ ባህሪ ያለው፣ ርቀን መሄድ የለብንም እና እዛው ቆም ብለን መስራት አለብን ማለት ነው። ያው እንደምታዩት እየፈላ ነው እና ይሄንን በደንብ ማብሰል አለብን። እዛ ቆም ብለን እያማሰልን እናበስላለን ማለት ነው። ውፍረቱም ደግሞ ያው እንደምታዩት መካከለኛ የሆነ ውፍረት ነው። አሪፍ የሆነ የውፍረት መጠን ነው ያለው። አሁን ይሄንን ከጨረስን በኋላ ያው ከብስኩታችን ላይ እናደርጋለን ማለት ነው። ይህንን እንደዚህ ካደረግን በኋላ በደንብ እንዲዳረስልን ሴንያችንን ወዘወዝ ወዘወዝ አድርገን የተስተካከለ እንዲሆንልን ማለት ነው። ካደረግን በኋላ freezer ለአንድ ሰዓት ያክል እንደዛ አካባቢ እናደርገዋለን ማለት ነው። በጎን ደግሞ የቀጣዩን part እንሰራለን ማለት ነው። ያው አሁን ይህንን የምንሰራው ምንድነው? ሶስተኛው part ነው። ሶስተኛው part የምንሰራው ምንድነው? የፈላ ውሃና Foster Clorox እሱን እንጠቀማለን። እሱን ሁለት ሀባ ነው የምጠቀመው እና እንደምታዩት ያው 2 ኮብ የፈላ ውሃ ነው የምጠቀመው እኔ። በብርጭቆ መጠቀም ትችላላችሁ። ምንም የሚያመጣው ልዩነት የለም። ዋናው ነገር ትክክለኛ የሆነ መጠን መሆኑን ነው የሚፈለገው። እሱን ያው ውሃውን ከጨመርን በኋላ ያው የነገርኳችሁን ይሄንን ማለት ነው Foster Clorox የሚለውን እሱን እንጠቀማለን። Foster Clorox እሱን ከተጠቀምን ያው እንደነገርኳችሁ ሁለቱን ውስጥ ይሄንን ማለት ነው አንዱን ካመል አንዱ ውስጥ ያለው፣ sorry፣ ከካርቶን ውስጥ አንድ ታገኛላችሁ። እዛ ሁለት ሀባ ነው የምንጠቀመው ማለት ነው እኛ። ያው ሁለተኛውን አሁን እጨምራለሁ። እሱን ከጨመርኩኝ በኋላ ያው በደንብ እናመስለዋለን፣ በደንብ እንመታዋለን። እንደዛ እየመታ ነው በተወሰነ ደቂቃ በኋላ ከነበረበት ውፍረት እንትን ከነበረበት ቅጥነት እየወፈረ ይሄዳል፣ ደረጃ በደረጃ ማለት ነው። እና ውፍረቱ በጣም ከመጠን ያለፈ ባይሆን የተመረጠ ነው። ምክንያቱም እኔ አንድ የተሳሳትኩበት ስላለ ነው። ትንሽ የሆነ ነገር busy አድርጎኝ ይሄንን ረስቼው ነበርና ትንሽ ወፈር ብሎብኛል። እና ያን የሚያመጣው ምንድነው? የተስተካከለ አቀማመጥ አያመጣልንም እንጂ ሌላ ምንም እንትን የሚለው ነገር የለም። በቃ ለእይታ ውበት አይሰጥልንም። ለዛ ነው እንጂ ምንም የሚያመጣው ልዩነት የለም ማለት ነው። ይህንን በደንብ እንደዚህ እያማሰልን ውፍረቱን የፈለግነው የውፍረት መጠን ላይ ስንደርስ ያው ከሴንያችን ላይ ነው የምናደርገው መጨረሻ ላይ ማለት ነው። ያው እንደምታዩት አሁን እየወፈረ ነው። ይኸው እንደ በፊቱ አይደለም፣ አሁን ወፍሯል። ያው እንደዚህ እያደረግን መካከለኛ ውፍረት ላይ ሲደርስ ከቅድም ከሰራነው ላይ ያው አንድ ሰዓት እናደርጋለን ብለናል ያኛውን። ከዛ አውጥተን እዛ ላይ ነው የምናደርገው ማለት ነው። ትክክለኛ ውፍረት ላይ ሲደርስልን ማለት ነው። ያው እንደምታዩት ያንን አውጥተን ነው የጨመርኩት። Sorry፣ ያትቺ የምታዩት ጥቁሯ እንደዚህ በጭልፋው ሳደርግ ትንሽ ራቅ አድርጌው ስለነበረ ተቀዶ ነው። እና ያው እንደምታዩት ልዩ ውበት ሰጥታታለች። አያችሁት? እኔ ያልኳችሁ አሁን ወፍሮብኛል ያልኳችሁ ለዚህ ነው። ምንድነው ከአንድ ቦታ ብቻ ሆኖ ነው የሚቀረው። እናንተ ራሳችሁ ግዴታ እንደዚህ ማንቀሳቀስ አለባችሁ። ግን ብታንቀሳቀሱትም እንደዛኛው አይሆንም። በራሱ ጊዜ እንደሚዘረጋው አይሆንም። ምክንያቱም እንዳልኳችሁ ስለወፈረ ምንም እንትን የለውም፣ በራሱ ጊዜ የመዘርጋት ባህሪ የለውም ማለት ነው። እንደምታዩት ይሄንንም ደግሞ ያንን ካደረግን በኋላ እንደዚሁ ለአንድ ሰዓት ያክል ደግሞ እንደዚሁ freezer እናደርጋለን። ጊዜ ካላችሁ ثلاجة ውስጥ ለተወሰነ ሰዓታት፣ ለ2 ሰዓት ለ3 ሰዓት ያክል ثلاجة ውስጥ ማድረግ ትችላላችሁ። ያው ጊዜ ከሌላችሁ freezer ኡ ቶሎ ስለሚያቀዘቅዘው ነው፣ ለዛ ነው። ያው እንግዲህ ሁሉም ነገር ተጠናቆ መጨረሻው ይሄንን ይመስላል። በጣም የሚጣፍጥ ነው። የፎስተሩ ብዙ አይነት እንትን አለው። የብርቱካን አለ፣ የማንጎ አለ፣ የ strawberry አለ። ብዙ አይነት የምትፈልጉት የጣዕም አይነት አለ። እናንተ የምትፈልጉትን አይነት ማድረግ ትችላላችሁ። ደስ በሚላችሁና በምትወዱት ነገር መጠቀም ትችላላችሁ። ያው መጨረሻው ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። ያው እኔ ከቡናዬ ጋር ነው እንደ አይነት ነገር የምጠቀመው እና በጣም ነው ሀሪፍ ጣዕም አለ። በጣም የሚጣፍጥ ነው። ከቡና ጋር ደግሞ የበለጠ ይጥማል። እና እንግዲህ ይሄን ይመስላል። ስለተከታተላችሁኝ ከልብ ከልብ አመሰግናለሁኝ። ለዚህ ቤተሰብ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። Bye bye።